እንግዲህ ባለፉት ሳምንታት እየተነጋገርን እንዳለ ነው ስለ ጢሞቴዎስ ሕይወት፣ ከወጣቱ ጢሞቴዎስ ሕይወት የምንማረውን ወይም የተመከረውን ደግሞም ከሱም ሕይወት እያየን ነው ያለው ነው። ዛሬ እግዚአብሔር ረድቶን አምስተኛ ሳምንታችን ነው። ዛሬም የሚቀጥሉትም ሳምንታት እግዚአብሔር በረዳን መጠን እንግዲህ ትኩረት ሰጥተን እናያለን። ማሰሪያ አድርገን እንግዲህ መነሻ አድርገን የተነጋገርነው የእግዚአብሔር ቃል እንደምታስታውሱት ወደ አንተ ፈጥኜ እንድመጣ አስባለሁ፣ ብዘገይ ግን በእግዚአብሔር ማደሪያ ቤት እንዴት መኖር እንደሚገባህ እጽፍልሃለሁ። ቤቱም የእውነት አምድና መሰረት ነው፣ እሱም የሕያው እግዚአብሔር ቤተ ክርስቲያን ነው የሚለው ቃል ነው መሪ ቃላችን የነበረው። እና ሰዎች በእግዚአብሔር ቤት ሲኖሩ መተዳደሪያ አለው፣ መመሪያ አለው። አንድ አማኝ መሆን ሲፈልግ አብሮ ሊያከብረው የሚገባ ነገር አለ። በመሰረቱ የትኛውም ማህበር ውስጥ ልትገቡ ካላችሁ፣ የትኛውም አንድ ህብረት ውስጥ ልትቀላቀሉ ከፈለጋችሁ የሚነግሯችሁ መተዳደሪያ ደንብ አለ። ይሄንን ማክበር አለብህ እኛ ጋር መቀላቀል ስትፈልግ ይሏችኋል። እድር ልትገቡ ብትፈልጉ ወይም የሆነ community ውስጥ ብትገቡ ይሄንን ማሟላት አለብህ ይላሉ። የሰራዊት ጌታ እግዚአብሔርም እንዲሁ አንድ ሰው በቤትህ እኖራለሁ ካለ እኔ የምለው መስማት አለበት፣ ወይም ይሄንን መተዳደሪያ በእግዚአብሔር ማደሪያ ቤት መኖር የሚገባባቸው ነጥቦች አሉ፣ እነሱም ማክበር አለባችሁ ይላል። ስለዚህ ዛሬ በዋናነት እንግዲህ እያየን ያለነው ይሄንን ነው ማለት ነው። ዛሬ ዘጠነኛ ነጥብ ነው የምናየው። ዘጠነኛ፣ ባለፉት ስምንት ነጥቦች አይተናል። ዛሬ ዘጠነኛ ነጥብ ነው የምናየው። ዘጠነኛው ምሳሌ የሚሆን ህይወት የሚል ነው። ጳውሎስ ለጢሞቴዎስ የሚነግረው ምሳሌ የሚሆን ህይወት። ምዕራፍ 4 ከቁጥር 11 ጀምሮ እስከ 16 ያለውን አነባለሁ። ምዕራፍ 4 ከ11 ጀምሮ። ይህን እዘዝና አስተምር፣ በቃልና በኑሮ በፍቅርም በእምነትም በንጽህናም ለሚያምኑቱ ምሳሌ ሁን እንጂ ማንም ታናሽነትህን አይናቀው። እስክመጣ ድረስ ለማንበብና ለመምከር ለማስተማርም ተጠንቀቅ። በትንቢት ከሽማግሌዎች እጅ መጫን ጋር የተሰጠህን በአንተ ያለውን የጸጋ ስጦታ ቸል አትበል። ማደግህ በነገር ሁሉ እንዲገለጥ ይህን አስብ፣ ይህንንም አዘውትር። ለራስህም ለትምህርትህም ተጠንቀቅ፣ በእነዚህም ጽና። ይህን ብታደርግ ራስህንም የሚሰሙህንም ታድናለህ ይላል። እና እዘዝ ይለዋል፣ አስተምር፣ ገስጽ፣ ዝለፍ ይላል። እንደውም በሌላው ሁለተኛ ጢሞቴዎስ ላይ ስትመጡ ዝለፍና ገስጽ ምከርም ይላል። እና ንገር የእግዚአብሔርን ነገር። አንዳንዴ አገልጋይነት ከባድ የሚሆንበት ቦታ ምንድን ነው? ሰውን የሚያስደስት ነገር ላታደርጉ ትችላላችሁ። አንዳንዴ የምትቀበሉት መልእክት ለሰዎች ሲደርስ pain ያለው የሚያም ሊሆን ይችላል። ግን የእግዚአብሔር ሐሳብ ከሆነ ያንን መናገር ትክክል ነው። ግን አገልጋዩና ሕዝቡ ተስማምተው እግዚአብሔር ከሌለ ግን ምን ያደርጋል? ይሄ ከሁሉ ከባድና አስደንጋጭ ነገር ነው። ከዚህ በፊት በጥቅስ ነግሬያችኋለሁ። ይሄንን እግዚአብሔር በዘመናችን ሁሉ ይሄን አያርግብን። እግዚአብሔር የሚለንን ሰምተን ማድረግ እንድንችል ጌታ ይርዳን። እና በቃልና በኑሮ በፍቅር በእምነት በንጽህና ለሚያምኑቱ ምሳሌ ሁን እንጂ ማንም ታናሽነትህን አይናቀው ይላል። ምሳሌያዊ የሆነ ህይወት፣ ምሳሌነት ያለው ህይወት ነው እንግዲህ አንዱ ነጥብ ዛሬ የምናየው ማለት ነው። ለመሆኑ ምንድን ነው ምሳሌነት? አንድ አማኝ ሁል ጊዜ ምሳሌ ነው። ለሚያዩት ሰዎች፣ ከኋላ ለሚመጡ፣ ስራ ቦታ ላሉ፣ ለየትኛውም ቦታ በሚኖርበት ቦታ ላይ ምሳሌ ሆኖ ይኖራል። ምሳሌነቱ ግን መጥፎ ምሳሌነት ወይም ጥሩ ምሳሌነት ሊሆን ይችላል። የአማኙ ኑሮ ይሄንን ይወስነዋል። ስለዚህ በምንኖርበት ኑሮ የእግዚአብሔር መንግስት ምሳሌዎች እንድንሆን እግዚአብሔር ይርዳን። ሰዎች እኛን አይተው እግዚአብሔርን ማሰብ እንዲችሉ፣ ሰዎች እኛን ተመልክተው እንደኛ መሆን እንዲያምራቸው፣ እኔ ምነው እንደሷ በሆንኩ፣ እንደሱ በሆንኩኝ የምንባል ሰዎች መሆን መቻል አለብን። ከዚህ ጋር ጎን ለጎን ስንነጋገር እንግዲህ ሰው አገልጋይ ስለሆነ ብቻ ወይም ቀዳሚ ቀድሞ የመጣ ስለሆነ ብቻ ግን መከተል ተገቢ አይደለም። ይሄን ጎን ለጎን ማወቅ አለብን።
ገባችሁ? አንድ አማኝ በትክክል የማይኖር ከሆነ መከተል የለባችሁም። እሱ ቀድሞ ስለመጣ ወይም እሷ ስለቀደመች ብቻ እሷ ያረገችው ልክ ነው ወይም እሱ ያረገው ልክ ነው ብሎ መከተል አይገባም። አገልጋይም ቢሆን መሪም ቢሆን እንደ እግዚአብሔር ቃል የሚኖረውን፣ እግዚአብሔርን ፈርቶ የሚወጣውን የሚገባውን፣ ንግግሩም ድርጊቱም እንደ እግዚአብሔር ቃል የሆነውን ሰው ግን እንድትከተሉ ያስፈልጋል። ምሳሌነቱን መውሰድ ያስፈልጋል። አንዳንዴ ሙሉ ለሙሉ ያልተቀየረ ግን በማስመሰል የሚኖሩ ሰዎች አሉ። ይሄ አደገኛ ነገር ነው። መቀየር ስለሚባለው ነገር ባለፈ ሮብ ስነግራቸው ነበር። መቀየር ማለት የአሮጌውን አውልቆ ሌላ አዲስ መልበስ ነው እንጂ በአሮጌው ላይ መልበስ አይደለም። ልክ ነው አይደለም? ቀየረ ሲባል ሌላው ላዩ ላይ ደረበ ከሆነ ቀየረ አይደለም የሚባለው፣ ደረበ ነው የሚባለው። አንዳንድ ሰው እንደዛ አይነት life የሚኖር አለ። ደረበ life እና church ሲመጣ ይለብሰዋል፣ አንድ አይነት ነው። ሲወጣ ያወልቀዋል። ይሄ ትክክለኛ አይደለም። ስለዚህ እንዲህ አይነት ሰዎች አደገኛ ናቸው። ሁለት መልክ ስለሚኖራቸው ብዙ ሰዎችንም ያሳስታሉ፣ የእግዚአብሔርን መንግስት መልክ ያጠፋሉ። እግዚአብሔር ከዚህ ይጠብቃችሁ። መልክ የምታጠፉ እንዳትሆኑ። እንዳልኩት ዝም ብሎ የታየውን ሁሉ የሚመስለውን ሁሉ እንደው መከተል አይገባም፣ ማጣራት ጥሩ ነው ለሚለው አንድ ጊዜ አንድ በጣም የምቀርበው አብሮኝ ያገለግል የነበረ ጓደኛዬ እየነገረኝ በሱ ህይወት የደረሰው ነገር ሁሌም አስታውሰዋለሁ። እሱም ብነግራችሁ ጥሩ ነው። ልጁ military ቤት ነበረ ድሮ በደርግ ማለት ነው። እና እዛ መኮንን ነው፣ ሻምበል ምናምን እምነት ማዕረግ የነበረው ልጅ ነው። እና እዛ ሆኜ አለ በጣም የተከበርኩ ሰው ነኝ። በሄሊኮፕተር ነው ከሀገር ሀገር ከባለስልጣኖች ጋር ነው የሚሄደው አለ። ውጊያ ውስጥ ገብቶ አያውቅም። እና ያኔ ደግሞ ወጣት ነበረ። በኋላ አንድ ቀን አንድ የሚቀርበው ሰው ሰርግ ጋበዘው። የጋበዘው ሰርግ በጣም ወዳጁ ነው ልጁና በዚህ ሰዓት ነው እንዳትቀር ብሎት ነገረው። 11 ሰዓት ላይ፣ እንግዲህ በኢትዮጵያ 5 ሰዓት መሆኑ ነው፣ እንድትመጣ ብሎታል። እሺ አለ ልጁ። ቀደም ብሎ አሰበበት፣ ሰፈሩንም አያውቅም፣ ነግሮታል በምልክት እና በኮንትራት ታክሲ ነው የሚሄደው አለ። አይደለም፣ የቤት መኪና አለ፣ እሱን የሚያደርሱት የመስሪያ ቤት መኪና፣ በቤት መኪና ነው የሚወስዱት። ከዛ እሱ ደግሞ ልጁ ይሄ እንደዚህ መለበስ ምናምን የሚወድ ልጅ ነው። ዝንጥ ብያለ ነጭ በነጭ ለበሰ፣ ከረባቱን አረገ፣ ጫማውን አሳመረ። በቃ በደንብ ዝንጥ ብሎ ሰርግ እንደሚሄድ ሰው ማለት ነው ሄደ። ልክ የሄደበት ሰዓት አጉል ሰዓት ነው። ለካ ሙሽራ የሚጠብቁበት ሰዓት ነው የሄደው እሱ። እና እየተጨፈረ ዘፈን ነው፣ ያው ዓለማውያኖች ናቸው፣ እየጨፈሩ ምናምን እያሉ ልክ እሱ ነጭ ነው የለበሰው ውርድ ሲል ሁሉ ብሎ አጨበጨቡልኛል። እሱ መሰላቸው ሙሽራው። ከዛ ወዴት እንደሚሄድ ግራ ገባኛል። ገባችኋል? Nervous ሆንኳል። በጣም ብዙ ህዝብ ነው። ከዛ ቀጥ ብዬ ድንኳኑ ስገባ እየተከተሉት እያጨበጨቡ ተከተሉኛል። እና በህይወቴ ዘመን አልረሳውም አለ። ከዛ ደንግጬ ሄጄ እዛ ጋር የተቀመጠውን ነገር እየከፈትኩ መቅዳት ጀመርኩ ምናምን አለ። በቃ confused ሆኖ ማለት ነው። ምን ልነግርህ ነው ወንድሜ፣ ነጭ የለበሰ የመሰለ ሁሉ ሙሽራው እንዳይመስልህ። ጥንቃቄ አርግ። ለይ፣ ሙሽራህን እወቅ። ገባ? አንዳንድ ሰው አያውቅም። በሆነ ነገር ብቻ መለያ የሚጠብቀውን እንኳን አያውቅም። ገባ? አሁን ገባ? ቢያንስ ሙሽራውን እውቀት የላቸውም። ስለ ሙሽራው ትክክለኛ ግንዛቤ ማን እንደሆነም አያውቁም። በቃ ነጭ ስለለበሰ ብቻ ሙሽራ ብለው እንደዚህ እንዳትሆኑ። ብዙ ሐሰተኞች አሉ። ብዙ አስመሳዮች አሉ። ብዙ 98% እውነት ይዘው በ2% ውሸት የሚንቀሳቀሱ አሉ። ውጤቱ ላይ ግን ዜሮ እኩል ነው የሚሆነው። Final ሰይጣን እንዲህ አደገኛ ነው። አንድ እግዚአብሔር ሰው አንዴ ተጠይቋል። ለምንድን ነው ጌታ ኢየሱስ ሲናገር እውነት እውነት እላችኋለሁ እያለ ይናገራል? አንዴ እውነት እላችኋለሁ ካለ አይበቃም ወይ? እውነት እውነት ብሎ ለምንድን ነው የሚደጋግመው ሲለው፣ አይ ሰይጣን እውነት ውሸት እላችኋለሁ ስለሚል ነው አለው። ምን ማለት ነው? በእውነት ጀምሮ በውሸት ስለሚጨርስ ነው። ይኸውልህ በነገራችን ላይ ሰይጣን የሚናገረው 100% ውሸት አይደለም። ታውቃላችሁ? ብዙ ሰው የሚሳሳተው ይሄን ነው። ብዙ እውነት ነግሮ ትንሽዬ ውሸት ነው የሚጨምርበት። በመሰረቱ ውሸት እውነት አለው።
በእውነት ግን ውሸት የለም ነው ህጉ። ትንሽ ውሸት ጠብ ካለችበት ደግሞ እውነት ነው ሳይሆን ሙሉ ለሙሉ ውሸት ነው ነው። ስለዚህ ጥሩ ምሳሌ ልንገራችሁ። ለምሳሌ አሁን እንደው ለመዋሸት ብሞክር፣ ዛሬ ጠዋት ስመጣ ከቤት የመጣሁት እየበረርኩ ነው ብል ውሸት ነው እውነት ነው እንዴ? ምን ተጠራጠራችሁ እንዴ? አልበረርኩም። ውሸት ነው አይደል? ግን እውነት የለውም አለው። መጥቻለሁ። መምጣቴ እውነት አይደለም? የመጣሁት ብያለሁ፣ መጥቻለሁ፣ እውነት ነው። ከቤቴ አልኩ፣ ከቤቴ ነው የመጣሁት፣ እውነት ነው። ግን ከቤቴ መምጣቴንና እዚህ መድረሴን እውነት ነው ብለህ እውነት ነው ትላለህ? አይደለም። በርሬያለሁ የሚለው ሙሉ ለሙሉ ውሸት ነው አደረገው። ምንድን ነው ልነግራችሁ የፈለግኩት? ብዙ እውነት ውስጥ ጥቂት ውሸት ጨምሮ ነው ሰይጣን የሚያመጣው። ስለዚህ የምትከተሏቸውን ሰዎች ምረጡ፣ እናንተም እውነተኛ ሁኑ ነው። ዛሬ እንደ ጢሞቴዎስ ሰዎች አይተዋችሁ ከእናንተ የሚኮርጁ መሆን መቻል አለባችሁ። በህይወት የምትኮረጁ መሆን መቻል አለባችሁ። እሷን መሆን እፈልጋለሁ፣ ይሄን ስላደረገች እኔ ያደርጋለሁ። የብዙ ሰው ስህተት appreciate ያደርግና ያልፈዋል። አድናቂ እንድትሆን ሳይሆን መሆን ይጠበቅብሃል። አንተም ትህትና ያይና አንዳንድ ሰው ወይኔ አቤት ትህትናዋ እኮ የሷ እና የተሰጣት ነው ይላል አንዳንዱ። ለምን የተሰጣት ቃል አይታይ እሱ አልተሰጠኝም ሊል ነዋ። ምን ነው ዝም አላችሁ? አይደለም? እንደዛ አታርጉ። እከሌ የተሰጠው ነው ብሎ ነገር የለም። እንትን ጸጋ ስጦታ ነው ከሆነ ነው ተሰጠው የሚባለው። ባህሪ ከሆነ መቅረጽ ያስፈልጋል፣ ማረም ያስፈልጋል። አለበለዛ የመጣንበት ቦታ የሰውን ህይወት የማይቀርጽ ከሆነ ምን ያደርጋል? ገባችሁ እንዴ? ባለፈ military camp ነው የመጣችሁ ብያችኋለሁ። ዛሬ ደግሞ ልንገራችሁ፣ ጋራዥ ነው የገባችሁት። ጋራዥ ነው። ጋራዥ ደግሞ የሚሄደው መኪና አዲስ መኪና ጋራዥ አይሄድም። ለዚህ ነው የአገልጋይ ስራ ከባድ የሆነው። ታውቃለህ። ምክንያቱም እንትን የመካኒክ ስራ ነው፣ መቀጥቀጥ ነው እና ብዙ ነው ስራው ብዙ ነው። አንድ ጓደኛችን አንድ ጊዜ ባጉን ሸከፈ ታገር ሊሄድ፣ በቃ እኔ ተቃጠልኩ፣ እኔ እንደ ሰው መኖር አልችልም፣ ሰርቼ ኖሬ ምን እኔ ማንም እየመጣ የሚገላምጠኝ የሚወርድብኝ እኔ ምን አደከመኝ አለ። አገር ቤት ሆነን እንዴት ተቃጠልኩ። ያችም ተባሏ ጋር ጣልታ እኔ ላይ መታ፣ ያኛውም የሆነ ነገር ሲበላሽበት ልጆቹ ሲያስቸግሩት እኔ ላይ፣ እኔ የሁሉን ዕዳ እንዴት እሸከማለሁ? መሄዴ ነው አለ። ባጉን በቃ በስነ ስርዓት አረገ። እኔ ሌላ ሀገር ሄዳለሁ፣ በቃ አገልጋይነት እንዲሁ አይቻልም አለ። ከዛ አንድ የኛ ጓደኛ አለ፣ ተንኮለኛ ቢጤ ነው። አንተ የፈለከው ፍጹም ሰዎች ማገልገል ነው አለው። ምንም ችግር የሌለባቸው። አይ እንደሱም ባይሆን ቢያንስ የተስተካከለ ነገር ያስፈልጋል አለ። አይ በቃ እንጸልይልሃለን፣ መንግስተ ሰማያት ነው እንደኛ ሰዎች ያሉት፣ ትሄዳለህ አለው። ምን ልነግርህ ነው? ያ ደካማ ነው የተሰበሰብ ነው። ተላይ ስተታች የጨረሰ የለም እዚህ። ግንስ ወደ ፍጻሜ የሚሄድ መሆን መቻል አለበት። ደካማ ነኝ ተብሎ ድካምን ዝም ብሎ መያዝ አይገባም። የሆነ ቦታ የሆነ ነገር ካየህ አንተ ያን ነገር መጸነስ አለብህ። እንደ ያዕቆብ በጎች ሽመልመሌ መሳይ አይተው ጸነሱ ይላል። ጥሩ ነገር እንደሱ ማድረግ አለብህ እንጂ ከሌ በዚህ ነገር ላይ ብለህ ማለፍ አይቻልም። እኔም ብለህ መሬት መምታት አለብህ። እንዲህ እኔስ ለምን እንዲህ የማልሆነው? እኔስ እንደሷ ማለት መቻል ያስፈልጋል። እንደሱ መሆን አለብኝ። ሃሌሉያ። የምሳሌ ህይወት ያስፈልጋል። አለዛ እኛ እዚህ መተን ካልተቀየርን ሌሎች ሰዎች እንዴት ሊመጡልን ይችላሉ? እስቲ ይሄንን አስቡ። አንቺን አይተው ወይም አንተን አይተው የተቀየረ ህይወት ከሌለ ምን ያደርጋሉ? አገልጋይ ያልኖረውን አማኝ ያልኖረውን ኑሮ ዓለማዊ እንዲኖረው አይጠበቅም። የሰማን የተናገርን እኛ ካልኖር ከውጭ ያለው ሰው እንዴት ሊኖረው ይችላል? አገር ቤት ያው የአፍሪካ ችግር እንደምታውቁት ይሄ ሙስና ነው። ጉቦ መቀበል ያው የአፍሪካ ችግር ነው። ኢትዮጵያ ውስጥ የዛሬ 10 ዓመት አካባቢ ይሆናል I think። ያው የኢትዮጵያም ችግር ዋናው እሱ ነው። ከዛ በኋላ የኢትዮጵያ መንግስት ምን አቋቋመ? የጸረ ሙስና ኮሚቴ የሚባል አቋቋመ። ገባችኋል? ጸረ ሙስና ማለት ሙስናን የሚዋጋ፣ ይህ ጉቦ ተቀባይነትን ጉቦ ሰጭነትን የሚያጠፋ ተብሎ ነው። ከዛ በተቋቋመ በሁለተኛው ወር ነው ጋዜጣ ላይ አንድ ጽሁፍ አየሁ፣ የግል ጽሁፍ ላይ ለሙስና ኮሚቴ ከተቋቋሙት ዋናው ሰው በሙስና ተጠረጠሩ የሚል።
እግዚአብሔር ያሳየ። ጸረ ሙስና ሰውዬ፣ ዋናው የተመረጠው ሰውዬ በሙስና ተጠረጠረ። አየ፣ ውሃ ቢያንቅ በምን ይዋጣል፣ ምላጭ ቢያብጥ በምን ይበጣል ማለት ይሄ ነው። እሺ፣ አማርኛ ነው ያወራሁባችሁ። ገባ? አንተ ጋር አበጀው ተብለህ ተልከህ፣ አየህ፣ ውሃ ቢያንቅ በምን ይዋጣል ማለት ምን ማለት መሰለህ? አንዳንዴ ውሃ አንቃችሁ አያውቅም? ኧረ ብላችሁ በምን ትውጡታላችሁ? ውሃ ራሱ ያነቀ ነገር ማወራረጃ ነው። ምላጭ ቢያብጥ በምን ይበጣል ማለት አበጠ አንድ ሰው ከተባለ የሚበጣው በምላጭ ነው። ምላጩ ራሱ ካበጠ ማን ይበጣዋል ነው። እንግዲህ ይሄ ትንሽ ወሳሰብኩት። እና ጸረ ሙስናው ሰውዬ ራሱ ተጠረጠረ አሉ። እሺ፣ እንደዛ እንዳትሆኑ ማለት ነው። እግዚአብሔር የተባረከ ይሁን። እና ምሳሌ ሁን በንጽህና፣ በፍቅር፣ በኑሮ፣ በቃል፣ በእምነት ይሁንና ሰዎች ከዛ ይነሳሱ፣ እንዳንተ መሆን ይመራቸው ይለዋል። ወገኖቼ፣ እያንዳንዳችን ምሳሌ የምንሆንለት ሰው አለ፣ ቤተሰብ አለ፣ ማህበረሰብ አለ፣ የስራ ባልደረባ አለ፣ የትምህርት ቤት ጓደኞች አሉ። ምሳሌ የምንሆናቸው እያንዳንዱ ሰው ላይ influence እናደርጋለን፣ አወቅነውም አላወቅነውም። ስለዚህ ዛሬ የምነግራችሁ በጥሩ ነገር ተጽዕኖ አድራጊዎች ሁኑ ነው። ጳውሎስ ለጢሞቴዎስ የነገረው ይሄንን ነው። ምሳሌ ሁኑ። ይህንኑ ሐሳብ ለቲቶ ይነግረዋል። ምዕራፍ 2 ቁጥር 7፣ ቲቶ መልካምን በማድረግ ምሳሌ የሚሆን ራስህን አሳይ፣ በትምህርትህም ደህንነትን፣ ጭምትነትን፣ ጤናማ የማይነቀፍ ንግግርን ግለጥ ይላል። በተለይ ምሳሌነቱ ሲነግረው ለቲቶ ትንሽ አንድ ለየት ያለ ጠንከር ያደረገው ነገር አለ። በእርግጥ ለጢሞቴዎስም ነግሮታል። በቃል የሚል ነገር አለ። እዚህም ክፍል ላይ በጭምትነት፣ ጤናማ የሆነ የማይነቀፍ ንግግር ይላል እና ስለ ቃል ደጋግሞ ተናግሯል። በተለይ አማኝ ቃሉ ላይ መጠንቀቅ አለበት። ይኸውልህ፣ ቃል ኃይል አለው። ይሄን እወቁ። የእግዚአብሔር ቃል ኃይል አለው። አዎ፣ የሰውም ቃል ኃይል አለው። ምላስ አጥንት የለውም፣ እሱ ግን ብዙ አጥንት ሰብሯል ይላሉ። ታውቃላችሁ አይደል? ኃይለኛ ነው። አንዳንድ ሰው እንደዚህ ጉብጥ ብሎ ሲሄድ አይታችኋል? ስብር ብሎ ምንድን ነው ሲባል አምኛት አምኘው የማይገባ ነገር ተናገረኝ፣ ውስጤን በጠሰው ይላሉ። ውስጤን ሰበረው ይላሉ። ልቤን ከፈለው። በቃል አይደለ የሆነ እዝን ቃል። ስለዚህ በምድር ላይ እየኖራችሁ ለምን ለሰዎች ለመጉበጥ ምክንያት ትሆናላችሁ? ቀና ለማለት ምክንያት ሁኑ እንጂ። ያዘነው፣ የተከዘው፣ ግራ የገባው በቃ ጭልም አለብኝ ሲል አንተ እኮ የምትጠቅም ነህ፣ አንቺ እኮ እንደው በጣም አስፈላጊ ሰው፣ እግዚአብሔር የመረጠሽ ምናምን ብለህ ብድግ ብታደርገው አይሻልም? ስለዚህ በቃልና በኑሮ ጤናማ ቃል ይላል። ፈዋሽ ምላስ የህይወት ዛፍ ነው የሚል ቃል አንብባችኋል? ፈዋሽ ምላስ የህይወት ዛፍ ነው። መድኃኒት ያለው ቃል አለ፣ መርዝ ያለው ቃል አለ። አይ፣ ከምላሳቸው በታች የእፍኝት መርዝ አለ የሚልስ ቃል አነበባችሁ? አለ። አይ፣ መድኃኒት የሆነ ቃል አለ፣ መርዝ የሆነ ቃል አለ። ስለዚህ ጤናማ ቃል ካንቺና ካንተ ይጠበቃል። የምትናገር ሰውን የሚያነሳ፣ የሚያበረታታ፣ የሚደግፍ መሆን አለበት። ተስፋ እንዲቆርጥ፣ ቀጥሎ ማየት እንዲሳነው፣ እንዲጨልምበት አታርግ። እግዚአብሔር ይርዳን። ይሄ በቃ የሁላችን ኃላፊነት ነው። ይቻላል። መለማመድ ግን ያስፈልጋል። ባለፈው ሳምንት ስንል እንደነበር ጌታ ኢየሱስ ነው ዋናው ምሳሌያችን። እንደምታውቁት ጳውሎስ እንኳን ስለ ምሳሌነት ሲናገር ዝም ብሎ እኔን ምሰሉኝ አይደለም ያለው። እኔ ክርስቶስን እንደምመስል አይደል ያለው፣ እናንተ ደግሞ እኔን ምሰሉ። ሁለተኛ፣ ማነው፣ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 1፣ እኔ ክርስቶስን እንደምመስል እናንተ ደግሞ እኔን ምሰሉ አለ። እና ኢየሱስን ምሳሌያችን አድርገነዋል። ግን ኢየሱስ ምሳሌያችን ከሆነባቸውን አንዳንድ ነገሮች መጽሐፍ ቅዱስ ላይ የተጠቀሰውን ላንብላችሁ። ዮሐንስ 13:15 ላይ፣ ዮሐንስ 13:15 እንዲህ ይላል፣ እኔ ለእናንተ እንዳደረግኩ እናንተ ደግሞ ታደርጉ ዘንድ ምሳሌ ሰጥቻችኋለሁ። ይኸው፣ እኔ ለእናንተ እንዳደረግኩ እናንተም ደግሞ ታደርጉ ዘንድ ምን ሰጥቻችኋለሁ? ምሳሌ።
ኢየሱስ ምሳሌ ከሆነበት ይሄ ክፍል የሚነግረን ትህትና ነው። እግራቸውን አጠበ ይላል። የደቀ መዛሙርት ዝቅ ብሎ እግራቸውን ካጠበ በኋላ መምህርና ጌታ ትሉኝ የለም እንዲሁ ነኝና ልክ ናችሁ አለ። እኔ ግን መምህርና ጌታ ሆኜ ዝቅ ብዬ እግር ማጠብ ከቻልኩ አሁን ተማሪ ለተማሪ ወይም ደቀ መዝሙር ለደቀ መዝሙር ወይም ባሪያ ለባሪያ ተጣጠቡ። የእናንተ ከባድ አይደለም፣ እኔ ወርጄ ነው፣ እናንተ ግን ጎን ለጎን ናችሁ። ምሳሌ ሰጥቻችኋለሁ አለ። ትሁቶች እንድንሆን እግዚአብሔር ይርዳን። ይኸውልህ ትሁት ነው። አንዳንድ ሰው በቃ ትሁትም የሆነ ይመስለዋል፣ የፍቅርም ሰው የሆነ ይመስለዋል። እንደዚህ አይነት የሚመስለን ጊዜ አለ። ሰው በተፈጥሮ ትክክለኛውን character ኡን አንዳንዴ አያውቀውም። ይኸውልህ መታየት አለበት፣ የሚገለጥ ነገር ነው። ሁሌም የማስታውሳት አንዲት ሴት ድሮ ሰንበት ትምህርት ቤት እያለን አንስቻት አውቃለሁ። I think ከዚህ በፊትም church መታ የቀረችበት ምክንያት ሁሌ ይገርመኛል። ለምን እዚህን መጥቼ ከእናንተ ጋር ተቀላቅዬ እንደቀረው ታውቃላችሁ አለች። ከአመታት በኋላ ነው፣ አናቅም። ያው እንደ ማንኛውም ሰው መተሽ ነው የመሰለን። ሰው ጋብዞኝ መጣሁ አለች። ሰው ጋብዞኝ ልክ ስመጣ እኔ እንግዳ ነኝ፣ ለራሴ ተሸማቀቄ የማታውቀው ሰዎች መሀል ነው የመጣችሁ። ቀስ ብዬ ስገባ ሰው ሁሉ ተነሳልኝና ተቀመጭ አሉኝ። አንድ ሰው ሳይሆን ሁሉም ተነስቶ ሁሉም እዚህ ጋር ነይና ተቀመጭ አሉኝ አለች። ከዛ ወዲህ እኔ እንደዚህ ሰው ብሎኝ ስለማያውቅ ቀረሁኝ። አይገርምም? አየህ፣ የምታሳየው ትህትና፣ የምታሳየው ፍቅር ሰዎችን ምን ጋር እንደሚነካቸው አታውቅም። ዝቅ ብለህ እስቲ ዛሬ ጫማ ልጥረግልህ በል፣ ድንግጥ ይላል። ቢያንስ ጫማውን የጠረክለት ሰው በቀላሉ አይነሳብህም፣ አይጣላህም። አይደለም? ቢያንስ ይቸግራል እኮ ገባ እንዴ? ምንም አእምሮ አላ። አዎ እግዚአብሔር ይባረክ። እና ትህትናን ጌታ ምሳሌ አርጉ ብሏል። ስለዚህ ወገኖቼ ዝቅ ብለን ራሳችንን ሌሎች እንዲቀድሙ፣ ሌሎች እንዲወስዱት፣ አንተ ሂድ፣ አንቺ ቅደሚ ማለት እንድንችል እግዚአብሔር ይርዳን። በሁለተኛ ደረጃ ጌታ ምሳሌነቱን የተወልን አንደኛ ጴጥሮስ 2:21 ላይ እንዲህ የሚል ቃል አለ። አንደኛ ጴጥሮስ 2:21 ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌ ትቶላችሁ ስለ እናንተ መከራን ተቀብሏል። ኃጢአት አላደረገም፣ ተንኮል ባፉ አልተገኘም፣ ሲሰድቡት መልሶ አልተሳደበም፣ አልዛተም ይላል። በዚህ ውስጥ የምናየው ደግሞ ትዕግስትንና ጽናትን ነው። አየህ፣ ክርስቶስ ምሳሌ ትቶላችሁ አልፈዋል ይላል። እየተሰደበ እየተተፋበት አልዛተም። እማደርገውን አውቃለሁ አላለም። ከሁሉ የሚገርመኝ ስለ ክርስቶስ ትዕግስትና ጽናት ሳስብ የሚገርመኝ ምን እንደሆነ ታውቃላችሁ? እንደ መስቀል መከራ ከባድ የለም አይደለ? መቼም ግልጽ ነው። የመስቀል መከራ ምንድን ነው? ዝም ብሎ አንገት ተቆርጦ መሞት፣ በጥይት መሞት ምናምን በጣም ነው የሚሻለው። ታውቃላችሁ። የመስቀል ሞት ምን ልዩ እንደሚያደርገው ታውቃላችሁ? ምንም ሌላ ነገር አያደርጓችሁም። በምስማር እግሩን ይታያችሁ፣ በህይወት እያለ ስስ አጥንቶቹን እያደቀቁ ከእንጨት ጋር ይመቱታል። ይሄኛውንም እጁን መሀል ለመሀል በትልቅ ምስማር ይገረግዱታል ከእንጨት ጋር። እና ምንድን ነው የሚሆነው? ሞቱ ምን እንደሆነ ታውቃላችሁ? ደሙ ፈሶ አልቆ ነው የሚሞተው። ገባ? ምን አይነት pain እንዳለው አስበው። ዝም ብሎ የሾህ አክሊል አረጉለት ሲል ዝም ብሎ እንዳይመስልህ። ይሄ በጣም የአጋም ሾክ ምናምን የሚባል አለ፣ ትልልቅ እሾክ አይነት አለ። እሱን ነው አርገው በመቃ መቱት ይላል። ጭንቅላቱ ውስጡ እንዲገባ ነው። አየህ፣ ደሙ በዚህና በዚህ እየፈሰሰ ከእጁና ከእግሩ ላይ እየፈሰሰ እየተንዠቀዠቀ እያየው ነው የሚሞተው። የመጨረሻው painful ሞት ነው። ለዚህም የተዘጋጀው ለወንበዴና ለሽፍታ ብቻ ነው። ለዚህ ነው ኢየሱስ ወንበዴው እኔ እንዳልሰቀል እሱ በእኔ ቦታ የተሰቀለው። በርባን ይፈታ ብሎ እኔን እንዳልሞት እሱ የሞተልኝ ላንቺ ነው ላንተም ነው። ግን እስቲ ሌላ ሰው አቅም ቢኖረው እንደዚህ ሲያደርጉ ዝም የሚል ይመስልሃል? ሰው ዝም ብሎ normal ሰው እንደኔ አይነቱ ኢየሱስ እኮ መጥተው ሲገርፉት በጣም አዝናለሁ። አንዳንዴ የጌታን መከራ ሳስብ በሕግ በአይሁዶች ሕግ ቅጣት አለ፣ አምስት አይነት ነው ምናምን። አንድ ወንጀለኛ ከሰራ አንድ ወንጀለኛ የሚቀጣው ከአምስቱ አንዱን ቅጣት ነው። ይገረፍ ከተባለ ይገረፍ ነው። That's it፣ አለቀ።
ይሰቀል ከተባለ ይገረፍ አብሮ አይሰራም። ኢየሱስ ላይ ግን አምስቱንም ቅጣት አይነት አድርገውበታል ነው የሚባለው። እና አንድ ጊዜ እነ ጴጥሮስ እነኛ የሮማ ወታደሮች መጥተው ልክ ሲይዙት ሰይፋቸውን መዘው ማልኮስ የተባለውን ሰው ጆሮ ቆረጠ ይላል ጴጥሮስ። ሰይፍህን ወደ ሰገባ መልስ አለውና ከዛ የሰውየውን ጆሮ ከተከለለት በኋላ ኢየሱስ የተናገረው አንድ ነገር አለ። እኔ የመጣሁት ለዚህ ዓላማ ነው፣ አለዛ ያንተን እርዳታ አልሻም ነበር። የአባቴን መላእክቶች አሁን ብጠራ በአንድ ጊዜ ብዙ ነገር ማድረግ ይችላሉ፣ ግን አቅም እያለኝ ይሄን ዋጋ ለመክፈል መጥቻለሁ ነው። እግዚአብሔር ታላቅ ኃያል ትዕግስተኛም የሚል ቃል አላነበባቸው? ኃያል ሆኖ ትዕግስተኛ መሆን ቀላል እንዳይመስልህ። ዝም ብሎ ትዕግስተኛ መሆንና ኃያል ሆኖ ትዕግስተኛ መሆን አንድ አይደለም። ሲቻል መበቀል፣ ሲቻል ማድረግ መተው። እግዚአብሔር ይህን ይፈልግብሻል። እግዚአብሔር ይህን ይፈልግብሃል። ኢየሱስ የተባረከ ይሁን። አንዱ ምሳሌያዊ ህይወት የምታስተላልፈው በዚህ ነው። ዩቲዩብ ላይ ምናልባት ከገባችሁ ታገኟታላችሁ። አንድ ጥቁር አሜሪካዊ ልጇን ገደሉባት። እሷ እውነተኛ አማኝ ነች። ግን አንዳንዴ ሰዎች በሚያልፉበት የራሱ የህይወት ውጣ ውረድ ስለነበር ልጇን ገደሉባት። በጣም አዘነች። የገደለባት ሰው ታወቀ፣ ተያዘ፣ በፍርድ ቤት ተፈረደበት፣ ወህኒ ቤት ገባ። አስራ ምናምን ዓመት ታስሮ በኋላ ተለቀቀ። አስራ ምናምኑንም ዓመት ያለማቋረጥ የጠየቀው ሰው ቢኖር የልጁ እናት ነበረች፣ የሟች እናት። ልጁን እየሄደች ትጠይቀዋለች፣ ምግብ እየያዘች። ከዛ በኋላ ልክ ሲወጣ ልጁ እንዴት እንደደቀቀ አስቡት። እንዲህ አለችው፣ ልጄ ሞቷል፣ ልጄን ገለሃል። አዎ፣ ከእንግዲህ በኋላ ልጄ ሁነኝ አለችው። ቤቷ ወሰደችው። ከዛ በኋላ አብሯት ይኖራል። ደስ አይልም? በሺህ የሚቆጠሩ ሰዎች ዩቲዩብ ላይ ተውት፣ በጣም ሁሉም በመደነቅ አስተያየት ይሰጡበታል። በክርስቶስ ይቻላል። አሁን ጥጉን የነገርኩህ አይደል? እኛ ትንንሹን እንኳን አይ ሁለት life ነው ያለን፣ ለክብራችን መኖር፣ ለእግዚአብሔር ክብር መኖር። ሁለቱንም ለማስኬድ ነው አብረን የምንሞክረው። ጌታ የነገረን ልንገራችሁ፣ ለክብር ከኖርክ ለእኔ ክብር አትኖርም። ለእኔ ክብር መኖር ስትወስን ለክብርህ እንጣለ፣ ለክብር መኖር ካሰብክ ደግሞ ለእኔ መኖር አትችልም ብሏል። ስለዚህ ዛሬ የምነግራችሁ ምሳሌነታችን አንዱ በዚህ በትዕግስት ይሁን። ጳውሎስ ፊልጵስዩስ 3:17 ላይ እንዲህ የሚል ቃል ተናግሯል። ወንድሞች ሆይ እኔን የምትመስሉ ሁኑ፣ እኛም እንደ ምሳሌ እንደምንሆንላችሁ እንዲሁ የሚመላለሱትን ተመልከቱ ይላል። እኔን የምትመስሉ ሁኑ፣ እኔ ደግሞ እንደ ምሳሌ እንደሆንኩላችሁ እንዲህ የሚመላለሱትን እያያችሁ ተከተሏቸው ይላል። እግዚአብሔር ይርዳን። ሁለተኛውን ነጥብ እናገርበታለሁ። ቁጥር 10 ላይ ማን ነው? 10ኛ ማለቴ ነው። 10ኛ የሚናገረው ምዕራፍ 6 ላይ እገባለሁ። ምክንያቱም ምዕራፍ 5 ላይ በጣም ወሳኝ የምላቸው ብዙ ነጥቦች አላየሁም። ስለዚህ ምዕራፍ 6 ላይ ያለውን አንድ ቃል አነባለሁ። ኑሮዬ ይበቃኛል ማለት አንድ አማኝ በቤተ ክርስቲያን ሲኖር ኑሮዬ ይበቃኛል ማለት መቻል አለበት። ምዕራፍ 6 ቁጥር 6 ኑሮዬ ይበቃኛል ለሚለው ግን እግዚአብሔርን መምሰል እጅግ ማትረፊያ ነው። ወደ ዓለም ምንም እንኳ አላመጣንም፣ አንዳችም ልንወስድ አንችልም። ምግብና ልብስ ከኖረን ግን እርሱ ይበቃል ይላል። እሺ፣ እዚህኛው ላይም አጠር ያለ ነገር ልናገር። አማኝ ኑሮዬ ይበቃኛል ማለት መቻል የረካ መሆን መቻል አለበት። ኑሮዬ ይበቃኛል ለመሆኑ ማለት ምንድን ነው? ሰዎች ስራ አይስሩ? አይ አይደለም። ሰዎች ስራ መስራት አለባቸው። ሰዎች ትክክለኛውን የሆነ አካሄድ መሄድ አለባቸው። ግን priority ያቸው የ priority ያቸው ነገር ይስተካከል። እግዚአብሔርን ለማምለክ፣ እግዚአብሔርን ለማገልገል፣ ለእግዚአብሔር ነገር ጊዜ ይኑራቸው። ባላቸው ነገር የረኩ፣ ቢጨመርም ባይጨመርም እንቅልፍ የሚያጡ መሆን መቻል የለባቸው። በእግዚአብሔር ነገር ነው እርካታቸው። እንዲህ መሆን እንድንችል እግዚአብሔር ይርዳን። ይሄ በጣም ወሳኝ ነው እና ጢሞቴዎስን ከዛ ያስጠነቀቀው ነገር ገንዘብን መውደድ ይለዋል እዛ ቁጥር 10 ላይ፣ ገንዘብን መውደድ የክፋት ሁሉ ስር ነው። አንዳችም ወደዚህ ቅድም ከላይ የተናገረበት ቦታ ላይ አንዳችም ወደዚህ ምድር ይዘን አልመጣንም፣ ደግሞም አንዳችም ልንወስድ አንችልም የሚል ቃል አለ። እሱን አንዳንድ ነገሮች ልንገራችሁ። ለምንድን ነው ለመሆኑ ኑሮ ይበቃኛል በሉ የተባለው? ዝም ብሎ ማገበስበስ ነው የሚባለው። መሰብሰብ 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 ለምን እንደተከለከለ ልንገራችሁ። ከእኔ ጋር ናችሁ አይደል? ደስ የማይል ርዕስ ሊሆን ይችላል። እኔ ምን አገባኝ፣ መጽሐፍ ቅዱስ ስለሆነ በደንብ አድርጌ እነግራችኋለሁ። አሜን። ገባችኋል? Reality ውን ማለት ነው። አሜን በሉ እንጂ ተባበሩኝ። ምክንያቱም እናንተ አሜን ካላላችሁ እኮ አይሆንም። ገባችሁ አይደል? የምነግራችሁ ለእናንተ ስለሆነ። እና ምንድን ነው የሚለው? እሺ ይላል ጳውሎስ። አየህ፣ ዝም ብለህ ሰብስበህ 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 ቢሊዮነር ሆንክ ወይ ደግሞ multi millionaire ሆንክ። እሺ፣ ስትሞት አንድ ነገር ይዘህ አትሄድም። ይኸው አየህ፣ አንዳችም ይዘን አልመጣንም፣ ስንሄድም አንዳችም ይዘን አንሄድም አለ። አሃ፣ ሰው ምድር ላይ ካለው ነገር ይልቅ መልፋት ያለበት ዘላለም ለሆነው ነው ማለት ነዋ። አይሻልም? Vacation የሆነ ሀገር ሄደህ ያለህን አካውንትን በሙሉ እዛ አምጥተህ ትጠቀመዋለህ? አትጠቀምም። የተወሰነ ነገር ነው የምትልከው። ለምን? ዋናው አካውንትህ እዚህ ነው፣ የምትኖርበት ቦታ እንዲሆንልህ ነው የምትፈልገው። በሰማይ አካውንት አድርጓል ጌታ። አሃ፣ ብዙ ሰው መታሰቢያ ምድር ላይ እያቆመ፣ ሐውልት ምድር ላይ እያስተከለ፣ አይሞኜ ትሞታለህ። ባለፈ ሮብ ስነግራቸው ነበር። ይሄ ታላቁ እስክንድር የሚባለው ሰው፣ Alexander the Great የሚሉት፣ ሊሞት ሲል ያለውን በቀደም ስነግራቸው ነበር። ሁሌ በጣም ልቤን ይነካኛል። ሊሞት ሲል ምን አለ? ሰዎቹን ጠራቸው። እንግዲህ እንደምታውቁት በጣም የተከበረ ነው። ዓለምን አንድ አደርጋለሁ ብሎ የተነሳ ሰው ነው። ሰዎቹን ጠራ። በዙሪያው አቤት አሉት። ኑዛዜ አለኝ አለ። እሺ ብለው ሲጠብቁ ስሞት በሳጥን እንዳትጨምሩኝ አለ። እ አሉት። በሳጥን እንግዲህ እነሱ አስቡ፣ በወርቅ በተንቆጠቆጠ ሁሉ ሊቀብሩት ያስቡ ይሆናል። በሳጥን እንዳትጨምሩኝ አለ። እናስ በቃሬዛ ላይ አርጉኝ፣ ደግሞ በደንብ ገንዙኝ፣ ስትገንዙኝ ገንዙኝና እጆቼን እንዳትገንዙ አለ። እቺን ሁለቷን እጄን ሜዳ ላይ አርጓት፣ ሌላውን ግን በደንብ ጥቅልል አርጋችሁ ገንዙኝ አለ። ትንሽ weird የሆነ ነገር ነው አይደል? ምን ማለት ነው? ለምንድን ነው እጅህን ባዶ እጅህን ከእችን የምናደርገው? ስለው ሰው ሁሉ ሲያይ ባዶ እጄን እንደሄድኩ እንዲያውቅ። ተገባህ ብዙ ነገር ነው እባክህ። Alexander the Great ምልህ የሆነ ሀገር የቀበሌ ሊቀመንበር እንዳይመስልህ። በአንድ ወቅት አለ። ይሄንን ከተናገረ በኋላ አንድ commentary ላይ ሳነብ ከስር ማብራሪያ የሰጠው ሰውዬ እንዲህ አለ። በአንድ ወቅት እነኛ እጆች ሰይፍ ታጥቀው ነበር አለ። በአንድ ወቅት እነኛ እጆች አልማዝ እንቁ በእጃቸው እንደፈለጉ አድርገው ነበር አለ። ዛሬ ግን ባዶ እጄን እዩ፣ ሰው ሁሉ ይይ አለ። አንድ ጽሁፍ ይህን ሰሞን አንድ ሬዲዮ ሰማ ነበረ። በዓለማችን ላይ 191 billionaires አሉ ይላል። 191 billionaires ከ last year ኡ ጋር ሲነጻጸር አራት ሰዎች ሞተዋል ይላል። አሁን ደግሞ ሚሊዮነር የሆኑ አሉ የወረዱ፣ አንዳንዶቹ ደግሞ ወደ ቢሊዮነርነት የተቀላቀሉ አሉ ይላል። ከዛ ሳቄ መጣ። እነኛ የሞቱት ሰዎች ባወቅኳቸው አላስጣላቸውም ያ ሁሉ ብር። አያስጥልህም። እናስ ለዘላለም ስራ እዚህ ሌባ ቆፍሮ የሚሰርቀው አለ ኢየሱስ። ብል የሚበላው ጋር አካውንታችሁን ተዉና በሰማይ አሻግራችሁ በዚያ መዝገብ ይሆንላችሁ ብሏል። እስቲ ክብር ታመጣለህ ኢየሱስ የተባረከ ይሆን። ሃሌሉያ። መዝገብህ በሰማይ ይሁን ብሏል። ማቴዎስ 6 ከ19 ጀምሮ ስታነቡ በምድር ላይ መዝገብ አትሰብስቡ ብሎ ነው የተናገረው። እንደውም እሱ በቃ እንቅልፍ አትጡ ወገኖቼ፣ እነግራችኋለሁ። ይሄን መኖር የሚገባችሁን life እየኖራችሁ ሂዱ። ወደዳችሁም ጠላችሁ እንኳን የእናንተ አይደለም የነ ጠቢቡ ሰለሞን ህይወት አብቅቷል ምድር ላይ። ይኸው እንደምነገርኳችሁ ታላላቅ እነ ሃኒባል የሚባሉ፣ እነ ናፖሊዮን፣ እነ Alexander the Great ቆመዋል። አሜሪካን ሀገር ብትመጡ የአሜሪካ ፕሬዝዳንቶች ከዳር እስከ ዳር ያሉት ሁሉም በሞት ተደምድሟል። ገንዘባቸው ሊያስጥላቸው አልቻለም። እና ታዲያ እኔ እናንተ ይቀርልናል? አሃ፣ በሰማይ ከሞት ባሻገር ስላለው ነገር ስራ።
ኢየሱስ ይባረክ። አየህ፣ ማቴዎስ 16:26 ላይ ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል አለ። ምን ማለት ነው ብዬ ይህን ቃል ለማየት ሞከርኩ። የዓለም ሀብታም፣ አሁን የምነግራችሁ ቢሊዮነሮች ሳይሆን የሁሉ ገንዘብ ተቆጣጣሪ እሱ ቢሆን፣ World Bank ያለውን የግሉ የሆነ ሰውዬ የግሉ ቢሆን፣ የዓለም ላይ እንቁ ወርቅ ሁሉ እሺ ተሸጦ ቢሰጠው ከሞተ በኋላ ስለማይጠቅመው ነፍሱን ቢያጠፋ ምን ያደርግለታል? የከበረ ነው እባክህ የተሰጠ ህይወት ዘላለም የከበረ ነው። አየህ፣ ከዓለም ብርና ወርቅ ሁሉ ይበልጣል እኮ ማለት ነው በሌላ አነጋገር። ኢየሱስ ይባረክ። እና ጌታ በጣም አንድ ጊዜ የተናገረው ማቴዎስ 19:24 ላይ እንዲህ የሚል ቃል ታያላችሁ። አንድ ወጣት ወደ ኢየሱስ መጣና ጌታ ሆይ ልከተልህ አለው። መምህር ሆይ አለ እና አናገር ጀመረ። ከዛ የዘላለም ሕይወት ለማግኘት ምን ላድርግ አለው። ትእዛዛቱን ጠብቅ አለው። የትኞቹን አለው? አትስረቅ፣ አትግደል፣ አታመንዝር የሚለው ሲለው እሱን ከልጅነቴ ጀምሮ ስጠብቅ ነበር አለ። ኢየሱስም አየው ወደደውና እንግዲያውስ ፍጹም ልትሆን ከወደድክ አንድ ነገር ይቀርሃል አለው ሲለው ያለህን ሁሉ ሽጥና ለድሃ ስጥና ና ተከተለኝ አለው። ልጁ ደግሞ በወጣትነቱ ተራራ ወጥቶ ቁልቁለት ወርዶ ብዙ ብር ያከማቸ ልጅ ነው። ገባ። በአንድ ሌሊት የመጣው ጥያቄ ትንሽ ለሰው ስጋ የማይመች ነው። ፊቱ ጠቆረ የሚል ቃል ታያላችሁ በሌላ ወንጌል ላይ። ምን አለው? ምንም እንኳን አንተን ብወድ፣ ምንም እንኳን የከበረ ዓላማ ቢኖረኝ ይሄን ላረግ ግን አልችልም ብሎ ዞሮ ተመለሰ። ከዛ ኢየሱስ ዞር ብሎ ለደቀ መዛሙርቶች አያችሁ፣ ገንዘብ ላላቸው መንግስተ ሰማያት መግባት ጭንቅ ነው። ገንዘብ ያለው ሰው ወይም ሀብታም መንግስተ ሰማያት ከሚገባ፣ ባለጠጋ መንግስተ ሰማያት ከሚገባ ግመል በመርፌ ቀዳዳ ቢሾልክ ይቀላል አላቸው። ደነገጡ። ይኸውልህ ገንዘብ እኮ ከትክክለኛው life ውጪ ካረከው አምላክ ነው። ታውቃለህ አይደል? መጽሐፍ ቅዱስ እኮ የሚለው ጌታ ሰው ለገንዘብና ለእግዚአብሔር መገዛት አይችልም ይላል። ብዙዎችን ከእግዚአብሔር ነገር የነጠለ እኮ እሱ ነው። እዚሁ ክፍል ላይ ገንዘብን መውደድ የክፋት ሁሉ ስር ነው። በተለይ በእንግሊዝኛ ብዙ ጊዜ አባባል አላል፣ root cause ኡ ምንድን ነው ይላሉ አይደል? የነገሩ መነሻ፣ የነገሩ ስር ሐሳብ ምንድን ነው? የብዙ ነገር መነሻ ሐሳብ የገንዘብ መውደድ ነው። ነፍስ ግድያ። አየህ፣ አሁን ስር ከተባለ መቼም የዛፍ ቋንቋ ነውና ግንድ ታስባላችሁ፣ ቅርንጫፍ ታስባላችሁ አይደል? ፍሬ ታስባላችሁ። ፍሬው እከሌን ገደለው ሊሆን ይችላል። ግን ስሩ ስታየው ገንዘብ መውደድ ነው። እከሌና እከሌ የመጨረሻ ተቆራርጠዋል፣ ተጣልተዋል የሚል ፍሬ ልታይ ትችላለህ። ስሩን ስታየው ገንዘብ መውደድ ነው። የብዙ የኃጢአት ሁሉ ስር፣ የተበላሸ ኑሮ ሁሉ ስር ገንዘብን መውደድ ነው። ገንዘብ ነው አይደለም የሚለው፣ ገንዘብን መውደድ ነው ይላል። ስለዚህ ወገኖቼ ቀለል አድርገን ሳንከብድ ኖረን ማለፍ እንድንችል እግዚአብሔር ይርዳን። በትክክል የህይወት ዓላማና ምስጢር ሲገባን ምንድነው መሰላችሁ የምናደርገው? ከእግዚአብሔር ጋር እንዴት መሄድ እንዳለብን ነው የምናስበው እንጂ ተኝተን ምንድነው እስቲ ህልማችሁ? ተኝታችሁ ምንድነው የምታዩት? ቅዠታችሁ ምንድነው? ህልማችሁ ምንድነው? እንደዚህ ሁሌም የሚገርመኝ አንድ አባባል አለ፣ ተረት ሀገር ቤት ያው በአማርኛ ማለት ነው። ዶሮ ብታልም ጥሬዋን ነው የሚለው አባባል። እና ምንድን ነው አንድ ይሄን ነገር ቆም ብዬ አስቤ ለመሆኑ በዶሮ ጭንቅላት ማን ተኝቶ ነው ጥሬ ስታልም ያየው አልኩ። ገባህ? ዶሮ ብታልም ለምን እንዳሏት ታውቃለህ? ውሎዋን አይተው ነው። ቀና አትልም፣ ሁል ጊዜ ስትጠቀጠቅ ነው የምትውለው። ገባ? ውሎህን ታይቶ ህልምን መገመት ይቻላል። ወንድሜ እባክህ ህልምን ቀይር፣ ይሻልሃል፣ ይሻልሃል። ባለፈው 2 ሳምንት በጣም አዝኜ ነበረ። አንድ የምናውቀው ልጅ daycare ሳሚን የእኛን ትልቁ ልጅ የሚያስተምረው ልጅ አርብ ዕለት በጣም በቃ እኛን ሲያገኘን ጥሩ respect አለው፣ ያጫውተናል። ወጣት ልጅ ነው። አርብ ዕለት ሰላም ብሎን ማታ ሞተ አሉ። እና በጣም በህይወቴ ልቀበለው ካልቻልኩባቸው ቀኑ፣ ምክንያቱም ወጣት ሰው ቀን ሰላም ብሎ ማታ ሞተ ገጥሞኝ አያውቅም እድሜ እዚህ እስኪደርስ ድረስ። እና ብዙ ነገር አየው። ድካም፣ ከንቱ፣ ምን አዘጋጅቶ ይሆን? ማንም ምንም ነገር ተከትሎት አይሄድም። ከክርስቶስ ጋር ያለው ህይወት እዛ ያስቀመጠው account ነው የሚጠብቀው። ስለዚህ እህቴ ወንድሜ፣ ሩቅ እንዳይመስልህ። ተራ ሲደርስ ትኬቱን የምትቆርጠው አንተ አይደለም፣ ተቆርጦ ነው የሚላክልህ። ድንገት ትጠራለህ። ድንገት ገባ cancel አርጉልኝ ምናምን ሁሉ አትችልም። ድንገት ስንት ሰው ሳያስበው በቃ ቪዛ ተመቶለት ትኬት ተቆርጦለት ምንም ሳያውቀው ሌሊቱን የሄደ ስንት ነው። እነግርሃለሁ፣ ተዘጋጅተህ ሂድ። እግዚአብሔር አምላክ ይርዳን። ያብቃል፣ ያልቃል። በቃ ስለዚህ እግዚአብሔርን አገልግለ ነው አምልከ ነው ምሳሌ ያለው ኑሮ ኑሮ ይበቃኛል ብለን ማለፍ እንድንችል እግዚአብሔር ይርዳን። እስቲ ክብር አምጡ ለሰራዊት ጌታ ለእግዚአብሔር።
ከጥፋት ጉድጓድ